فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد፣ ይህ የዕለተ ጅሙዓ ጁማደል አኺራ 18 1443 ክፍል 43 እና የመጨረሻው ዚክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን። እስከ ዛሬ በነበረን ትምህርታችን ከነቢዩ ዓለይሂ ሰላቱ ወሰላም የተነገሩ በተለያየ ጊዜና ቦታ ላይ የሚባሉ የሚደረጉ ዚክርና ዱዓዎችን ስናይ ቆይተናል። አላህ ተባረከ ወተዓላ ሁሌም ጌታቸውን በልብም በምላስም በተግባርም ከሚያስታውሱ ባሮቹ ያድርገን። ዛሬ በመጨረሻው ትምህርታችን የምናየው በተለያዩ አጋጣሚዎች የሚባሉና የሚደረጉ የተለያዩ ወደ 9 የሚደርሱ ዝክርና ዱዓዎችን ባጭሩ የምናይ ይሆናል። የዚህ ደርስ መግቢያ ላይ እንደዚሁ በየመሃሉ በተደጋጋሚ እንደተነገረው ሙስሊም በሁሉም ሁኔታ ላይ አላህን ተባረከ ወተዓላ ሊያስታውስ ይገባዋል። ዚክር ማለት የሚከለከልባቸው ቦታዎች ላይ እስካልሆነን ድረስ ምላሳችን ከዚክር ሊቋረጥ አይገባም። ሁሌ ዱዓ ልናበዛ ልናደርግ ይገባናል። በተለይ ደግሞ እንዲህ አይነት ዚክር ዱዓ ይወደድበታል የሚባል ቦታና አጋጣሚ ላይ በሐዲሱ በሸሪዓው የተነገረውን ዚክርና ዱዓ ጠብቀን ሁሌ ልናደርግ ይገባናል። በዚህም የዱንያ ህይወታችን የትርፍ ህይወት ይሆናል። ሁሌ ሊደረጉ ሊባሉ ከሚገቡ ዚክርና ዱዓዎች አንዱ መልካም ስራ ለሰራልን ሰው ጀዛከላሁ ኸይረን ማለት ነው። ከሰዎች ጋር በየቀኑ ስንገናኝ በተለያዩ አጋጣሚዎች ሰው መልካም ነገር ሊያደርግልን ይችላል። ከትንሽ ከትልቅ መልካም ውለታ ሊውልልን ይችላል። ማንኛውም ሰው መልካም ነገር ካደረገልን ውለታ እንድንመልስለት ነቢ አዘዋል። ኢማሙ ትርሚዚና ሌሎችም ዘግበው አልባኒ ሶሒህ ባሉት ሐዲስ ነቢያችን ሰላቱ ወሰላም መን ሱኒዐ ኢለይሂ ማዕሩፉን ፈቃለ ሊፋዒሊሂ ጀዛከላሁ ኸይረን ፈቀድ አብለገ ፊ ሰና ብላ፣ መልካም ነገር ተደርጎለት መልካም ነገር ላደረገለት ሰው ጀዛከላሁ ኸይረን ያለ ሰው በጣም የሚገባ ምስጋናን አመስግኗል ብለዋል። በሌላ ሐዲስ ደግሞ መልካምን ነገር ላደረገላችሁ ሰው ውለታ መልሱለት፣ ውለታውን መመለስ ካልቻላችሁ ደግሞ መልሻለሁ እስክትሉ ዱዓ አድርጎለት ብለዋል። መመለስ ያልቻለ ሰው ጀዛከላሁ ኸይረን ካለ እንደመለሰ ይቆጠርለታልም ተብሏል። ስለዚህ ትንሽም ይሁን ትልቅ ኸይር ስራ መልካም ነገር ላደረገልን ሰው፣ ተቸግረን ብር ላበደረን ሰው፣ መንገድ ጠፍቶን መንገድ ለጠቆመን ሰው፣ የሚጠቅም እውቀት ላስተማረን ሰው፣ ከሰው ተጣልተን መልሶ ላስታረቀን ሰው፣ የጠፋንን ዕቃ እንድናገኝ ላደረገን ሰው ኢላ ገይሪ ዛሊክ ጀዛከላሁ ኸይረን ልንል ሌሎችንም ዱዓዎችን ልናደርግ ይገባናል። ሁለተኛው የአዲስ ዓመት ምርት እሸት በሚደርስበት ጊዜ የሚደረግ ዱዓ ነው። ኢማም ሙስሊም ከአቡ ሁረይራ ባስተላለፉት ሐዲስ ነቢያችን ሰላቱ ወሰላም የመዲና ሰዎች አዲስ እሸት ወደ እሳቸው ይዘው በሚመጡበት ጊዜ اللهم بارك لنا في ثمرنا وبارك لنا في مدينتنا وبارك لنا في صاعنا وبارك لنا في مدنا ይሉ እንደነበረ ተነግሯል። አላህ ሆይ ምርታችንን እሸታችንን በረካ አድርግልን፣ የሚጠቅም ከረዥም ጊዜ የሚቆይ አድርግልን፣ መኖሪያ መዲናችን ከተማችንንም የተባረከች አድርግልን፣ ብዙ ኸይር መልካም ነገር ያለባት አድርግልን፣ በሰላም ምትቆይ አድርግልን። وبارك لنا في صاعنا መስፈሪያ ቁናችንን በእጃችን ምናፍሰው እፍኛችንን በረካ አድርግልን ብለው ዱዓ ያደርጉ እንደነበረ ተነግሯልና በተለይ አርሶ አደር ገጠር አካባቢ የሚኖሩ በየዓመቱ በየጊዜው አዲስ ምርት በሚደርስበትና እሸት በሚያዩበት በሚቀምሱበት ጊዜ ይሄን ዱዓ ሊያደርጉ ይገባል። اللهم بارك لنا في تمرنا وبارك لنا في مدينتنا وبارك لنا في صاعنا وبارك لنا في مدنا። ሶስተኛው ራሳችንም ጋር ይሁን ሌላ ሰው ጋር መልካምን ደስ የሚልን ነገር ስናይ ሊደረግ የሚገባው ዝክርና ዱዓ ነው። ሰዎች ጋር መልካምን ነገር ጥሩ ነገር አይተን በተለይ ደግሞ ምቀኝነት አይነናስ ይፈረለታል የሚባል ነገር ሲሆን ይበልጥ ይሄ ዝክር ዱዓ ሊደረግ ይገባዋል። ኢማም አሕመድና ሌሎችም በዘገቡት ሶሒህ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ራሱ ዘንድ ንብረቱ ላይ ደስ የሚለውን የሚደንቀውን ነገር ካየ ፈልዩበሪክ አላህ በረካ እንዲያደርገው ዱዓ ያድርግ፣ አይን እውነት ነውና ሐቅ ነውና ብለዋል። ቁርአንም ላይ ولولا إذ دخلت جنتك قلت ما شاء الله لا قوة إلا بالله ተብሏል። አትክልትህ ውስጥ ስትገባ ማሳህን ንብረትህን ስታይ በራስህ ከመደነቅ ይሄ መቼም የሚጠፋ አይመስለኝም ከማለት ይልቅ ما شاء الله لا قوة إلا بالله አትልም ነበር እንዴ ብሎታል ሙእሚኑ ጓደኛው። ከዚህ ቁርአን አንቀጽ ከሐዲሱ በመነሳት አንድ ሰው ራሱ ዘንድም ይሁን ሌሎች ሰዎች ዘንድ የሚያምር የሚያስደስት ነገር ካየ ማሻአላህ ላ ቁወተ ኢላ ቢላህ ተባረከላህ ባረከላሁ ለከ ፊህ ቢል ይመረጣል ተብሏል። ይህ ልጅ ሲያምር፣ ይህ ልብስ ሲያምር፣ ይህ መኪና ሲያምር ብቻ ብለው የሚያልፉ ሰዎች አሉ። ኋላ ላይ ይሄን ሲሉ ውስጣቸው ላይ መጥፎ ስሜት እንዲፈጠር አድርጎ ሸይጣን ነገሮችን ሊያበላሽ ይችላል። ይህ ነገር ሲያምር ብሎ ከማቆም ይልቅ ማሻአላህ አላህ በረካ ያርግልህ፣ አላህ ይጠብቅልህ፣ አላህ መልካም ነገሮችህን ያብዛልህ፣ ይጠብቅልህ ማለት አሊያ ደግሞ በቁርአኑ በሐዲሱ ቃል መሰረት ማሻአላህ ተባረከላህ ላ ቁወተ ኢላ ቢላህ ብሎ ዱዓ ማድረግና አላህ በረካ እንዲያደርግለት መለመን ተወዳጅ ይሆናል። አራተኛው የተለያየ መከራና ስቃይ ውስጥ ያለን ሰው በምናይበት ጊዜ የሚደረግ ዝክርና ዱዓ ነው። በጣም የታመመ አካል ጎደሎ የሆነ ንብረቱን በድንገት አጥቶ የከሰረ የተለያዩ ወንጀሎችን በመስራት ከአላህ የተጣላ የሆነን ሰው በምናይበት ጊዜ ሊደረግ የሚገባው ዱዓ አለ። ይኸውም ኢማሙ አት-ትርሚዚ ሌሎችም በዘገቡት ሐዲስ ከአቡ ሁረይራ እንደተላለፈው ነቢያችን ሰለላሁ ዐለይሂ ወሰለም من رأى مبتلا فقال الحمد لله الذي عافاني مما ابتلاك به وفضلني على كثير ممن خلق تفضيلا لم يصبه ذلك البلاء ብለዋል። በላ ላይ ፈተና፣ ሙሲባ፣ አደጋ ላይ የወደቀን ሰው አይቶ الحمد لله الذي عافاني مما ابتلاك به وفضلني على كثير ممن خلق تفضيلا ያለ ሰው እፊት ለፊቱ ያለው የተፈተነው ሰው የወደቀበት አይነት ፈተና ሙሲባ ውስጥ ከመግባት አላህ ይጠብቀዋል፣ ይድናል ከእንደዚህ አይነት ፈተና ሙሲባ ብለዋል። ፈተና ሙሲባ የአካል መጉደል፣ የጤና ማጣት፣ የንብረት መውደም ብቻ አይደለም። ከነዚህ በተጨማሪ ዲኑ ላይ ችግር ያለበት፣ የአኽላቅ ችግር ያለበት፣ አላህ የሚጠላው አይነት አኺራ ላይ የሚያስቀጣ አይነት ሁኔታና ስራ ላይ ያለ ሰው ተፈትኗል። ፈተና ሙሲባ ውስጥ ነውና ያለው። እንዲህ አይነቱንም ሁኔታ በምናይበት ጊዜ ጭምር ይሄን ዱዓ ልናደርግ ይሄን ዝክር ልንል ይገባናል። አልሐምዱሊላህ አለዚ ዓፋኒ ያዳነኝ የጠበቀኝ ጌታ ምስጋና ይገባው። ሚማ እብተላከ ቢሂ አንተን ከፈተነበት ነገር እኔን የጠበቀኝ፣ ወፈደለኒ ዐላ ከሲሪን ሚመን ኸለቀ ተፍዲላ ወፈደለኒ ያስበለጠኝ ዐላ ከሲሪን ከብዙዎች ሚመን ኸለቀ እሱ ከፈጠራቸው ፍጥረታት ተፍዲላ የላቀ ማላቅን ማስበለጥን ያስበለጠኝና ያላቀኝ ከእንደዚህ አይነት ፈተና ሙሲባ የጠበቀኝ ጌታ አላህ የላቀ ምስጋና ውዳሴ ይገባው። አመሰግናለሁ ጌታዬ ከዚህ ስለጠበቀኝ ያለ ሰው ከእንደዚህ አይነት ሙሲባ ፈተና ይጠበቃል ተብሏል። ይሄን የምንለው ራስን ከፍ በማድረግ ፊት ለፊት ያለውን ሰው በመናቅ መልኩ እሱ ፈተና ላይ በመውደቁ በመደሰት መልኩ መሆን የለበትም። እየሰማም ሊሆን አይገባውም። በእኛና በጌታችን መሃል ነው ይሄን ልንል የሚገባው። ከመምከር ጋር ዱዓ ከማድረግ ጋር በተለይ ወንጀል ውስጥ ያለ ችግሮች ውስጥ የገባን ደግሞ ከማገዝ ጋር አይዞህ ከማለት ጋር ለሱም ዱዓ ከማድረግ ጋር መሆን አለበት። እገሌ እንዲህ ሆነ የስራውን አገኘ እያሉ ማውራትም መግባብ አይደለም። ወንድሙ አደጋ ላይ ሲወድቅ የተደሰተ የደረሰበትን ነገር እሱም በማነወር መልኩ በማሳነስ መልኩ ለሰዎች የተናገረ እሱ ላይ የደረሰ አይነት ችግር ሳይደርስበት በዛ ነገር ሳይፈተን አይሞትም ተብሏል። ከቀደምቶች መሃል አንዱ እስር ቤት ገብተው በምን ወንጀል እንደገባሁኝ አውቃለሁ፣ አንድ ወንድሜን በድህነት አነውሬው አንተ ደሃ ብዬው አላህ ተቆጥቶኝ ነው ሀብቴን አጥቼ በዕዳ ተይዤ እዚህ እስር ቤት የገባሁት ብላ። ስለዚህ በማዘን መልኩ ሊሆን ይገባል። ለመምከር ለመርዳት መሞከርም ይጠበቅብናል። አምስተኛው ለአላህ ብዬ እወድሃለሁ ስንባል የምንሰጠው መልስ የምናደርገው ዱዓ ነው። ኢማም አቡ ዳውድ እና ሌሎችም በዘገቡት ሐዲስ አንድ ሶሐቢ ነቢ ጋር ነበር። ካጠገባቸው የሆነ ሰው አለፈ። ለነቢ ሰላቱ ወሰላም ይሄን ሰው ወደዋለሁ አላቸው። እንደምትወደው ነግረኸዋል እንዴ ብለው ጠየቁት። አይ አልነገርኩትም አላቸው። ሂድ ንገረው አሉት። ተከትሎ ሄዶ እኔ ለአላህ ብዬ እወድሃለሁ አለው። ለአላህ ብዬ እወድሃለሁ የተባለው አካል አሐበከ አላሁ አለዚ አሕበብተኒ ለሁ የሚል መልስ ሰጠው። ለሱ ብለህ የወደድከኝ አላህ ይውደድህ ብሎ መልስ ሰጥቶታልና ከዚህና ከሌሎችም አታሮች በመነሳት ለአላህ ብዬ እወድሃለሁ ያለንን ሰው ለሱ ብለህ የወደድከኝ ጌታ አላህ ይውደድህ ማለት እንችላለን። ከዚህ ሁለት ነገር ነው የምንማረው። አንደኛ በትክክል ለአላህ ብለን የምንወደውን ሰው እንደምንወደው መግለጽ መንገር፣ ለአላህ ብዬ እወድሃለሁ የተባለ ሰው አሊያ ደግሞ ለአላህ ብዬ እወድሃለሁ በምንባልበት ጊዜ አሐበከ አላሁ አለዚ አሕበብተኒ ምን አጅሊሂ፣ ለሱ ብለህ የወደድከኝ አላህ ይውደድህ ብሎ ዱዓ ማድረግ ተወዳጅ ነው። ስድስተኛው የአንዳንድ እንስሳትን ድምፅ በምንሰማበት ጊዜ የሚደረግ ዝክርና ዱዓ ነው። ቡኻሪና ሙስሊም ከአቡ ሁረይራ ባስተላለፉት ሐዲስ ነቢያችን ሰላቱ ወሰላም የዶሮ ጩኸትን ስትሰሙ አላህን ተባረከ ወተዓላ ከትሩፋቱ፣ ከእዝነቱ፣ ከራሕመቱ ጠይቁት። ምክንያቱም ዶሮ የሚጮኸው መላኢካ አይቶ ነውና። አህያ ጩኸትን ማናፋትን ስትሰሙ አዑዙ ቢላሂ ሚነ ሸይጣን ረጂም በሉ፣ የሚያናፋው ሸይጣን አይቶ ነውና። የውሻ ጩኸትን ስትሰሙ በተለይ በሌሊት አዑዙ ቢላሂ ሚነ ሸይጣን ረጂም በሉ፣ አላህን ከመጥፎ ነገር ጠብቀኝ በሉ። ውሻና አህያ እናንተ ማታዩትን ያያሉና ብለዋል። ሸይጣን ያያሉ፣ ጂኒዎችን ያያሉ ለማለት ነው። ስለዚህ የዶሮ ጩኸት ሲሰማ አላህን ረሕመቱን፣ ትሩፋቱን፣ መልካምን ነገር መጠየቅ اللهم إني أسألك من فضلك، اللهم إني أسألك رضاك، اللهم إني أسألك الجنة، اللهم إني أسألك الخير كله እያለን ዱዓ ማድረግ። አላህ ሆይ መልካምን ነገር ሁሉ ጠይቅሃለሁ፣ አላህ ሆይ ምህረትህን ጠይቅሃለሁ፣ አላህ ሆይ ጀነትን ጠይቅሃለሁ፣ አላህ ሆይ ጠቃሚ እውቀትና መልካም ስራን ጠይቅሃለሁ ያሉ የአላህን መልካም ችሮታ መልካም ስጦታ መጠየቅ ተወዳጅ ነው። ዶሮ ሲጮህ በሰማን ቁጥር ከዚህ በመነሳት ቤት ውስጥ መኖሪያ አካባቢያችን ላይ ዶሮ እንዲኖር ማድረግ ተወዳጅ ነው ማለትም ይቻላል። አንዳንድ የሐዲስ ሊቃውንት ሆን ብለው ቤታቸው ላይ ዶሮ እንዲኖርም ያደርጉ ነበር። የወንድ ዶሮ የአውራ ዶሮ ድምፅ ሲሰማ ዱዓ መደረግ ስላለበት መላኢካ አይቶ ስለሆነ የሚጮኸው የመላኢካን ከኛ በቅርበት መገኘት የአላህን ረሕመት በር መከፈት የሚያስታውስ ስለሆነ ይህ የአላህ ትሩፋት እንዲገኝ ሰበብ የሚሆነውን ዶሮ ማርባት ወይም ቤት ውስጥ እንዲኖር ማድረግ ተገቢ ነው በማለት አብሯቸው ዶሮ እንዲኖር የሚያደርጉ ነበሩ። ሌሊት ላይ ሊነጋጋ አካባቢ ላይ ዶሮ ደጋግሞ እንደሚጮህ ይታወቃል። ያልነቃን ሰው ለሶላት፣ ለዱዓ፣ ለዊትር እንዲነቃ እንዲነሳም ያደርጋል። በዛ ዚክርና ዱዓ የሚወደድበት አላህ ወደ ቅርቡ ሰማይ የሚወርድበት ወቅት ላይም ዱዓ እንድናደርግ አላህን ትሩፋቱን እንድንጠይቀውም ያደርጋል። ዶሮ መላኢካ አይቶ ከሚጮኸው በተቃራኒ ውሻና አህያ ሸይጣን አይተው ነውና የሚጮሁት። أعوذ بالله من الشيطان الرجيم፣ አላህ ሆይ ከሸይጣን ጠብቀኝ፣ አላህ ሆይ ከመጥፎ ነገር ሁሉ ጠብቀኝ ብለን ዱዓ እንድናደርግ ተመክረናል። ሰበቡ በተገኘ ቁጥር ልናደርገው የሚገባ ዚክር ነው። አህያም ውሻም ለመጥፎ ባህሪ ያወቁ ለማጥፋት ዲንን ሸሪዓን ለመጣስ ምሳሌ የተደረጉ እንስሳት ናቸው። ዒልም ያለው በዒልሙ ማይጠቀም ያወቀ ደጋግሞ የሚያጠፋን ሰው ቁርአን ላይ አንዴ በውሻ አንዴ በአህያ ተመስሎ እናገኛለን። በሆነ ባልሆነው ዝም ብለው የሚጮሁ ጩኸታቸው የሚረብሽ በጣም የሚጮሁ እንስሳት ናቸው። ሉቅማን ልጃቸውን ሲመክሩ ልጄ ሆይ ድምፅህን ዝቅ አድርግ፣ ከድምጾች ሁሉ አስቀያሚ ድምፅ፣ የተጠላ ድምፅ የአህያ ድምፅ ነው ብላ። ሰባተኛው ወደ ገበያ ወደ ንግድ ቦታ ሲገባ የሚደረግ ዚክር ነው። በሁሉም ሁኔታ ላይ አላህን ልናስታውስ ይገባናል። ይበልጥ ደግሞ ብዙ ሰዎች አላህን ማስታወስን የሚዘነጉበት ቦታ ላይ ስንሆን ዚክር ማድረግ አጅሩ እጥፍ ድርብ እንዲሆን ያደርጋል። ሰዎች በሚዘናጉበት ወቅት ዒባዳ ማድረግ የተሻለ አጅርን ያስገኛል። ለዚክር ለዒባዳ የሚያግዝ ያልሆነ ቦታ ላይ ቦታና ሁኔታ ላይ ሆኖ አላህን ማስታወስ ውስጥ ላይ የአላህ ውዴታ የመኖር ምልክት ነው። አላህ ተባረከ ወተዓላ ብዙ ሰዎች አላህን በማያስታውሱበት ወቅት ላይ አላህ እንዲታወስ ማድረግም ሌላ ተጨማሪ አጅር የሚያስገኝ ነው። ከዚህ አንዱ ገበያ ነው። ብዙ ጊዜ ሰዎች ገበያ ሲገቡ የሚገዙትን የሚሸጡትን ነገር ነው የሚያስቡት። ትርፍ ቃል ነው የሚናገሩት። ደረቅ ክርክር ላይ ነው ጊዜያቸው የሚያሳልፉት። ከዚህ ሁሉ አየር ወጥቶ ገበያ ውስጥ ጥቂት የታደሉ ሰዎች እንጂ አላህን ማያስታውሱበት ቦታና ሁኔታ ላይ ሆነው አላህን ማስታወስ እጅግ በጣም ከፍ ያለ አጅር እንደሚያስገኝ የሚያሳይ ሐዲስ ነው። ሐዲሱ ሰሒህ ነው ضعيف በተወሰነ መልኩ ኺላፍ አለበት። ነገር ግን የተወሰኑ የሐዲስ ሊቃውንት ሐዲሱ ሰሒህ እንደሆነ ተናግረዋል። ይኸውም ኢማሙ ትርሚዚ እና ኢብኑ ማጃህ ከዑመር ኢብኑ አልኸጣብ እንዳስተላለፉት ነብዩ ሰለላሁ ዐለይሂ ወሰለም ወደ ገበያ ዕቃ የሚሸጥበት የሚገዛበት ቦታ ሲገባ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو حي لا يموت بيده الخير وهو على كل شيء قدير ያለ ሰው አንድ ጊዜ 1 ሚሊየን አጅር ይጻፍለታል፣ ምንዳ ያገኛል። 1 ሚሊየን ወንጀል ይሰረዝለታል። 1 ሚሊየን ደረጃ ይጨመርለታል፣ ጀነት ላይ ወደ ላይ ከፍ እንዲል ይደረጋል ተብሏል። ይህ እጅግ በጣም የሚያጓጓ አላህ ለወፈቀው ሰው በጣም ቀላል የሆነ ዚክርና ዒባዳ ነው። በተለያየ ጊዜ ወደ ገበያ የሚገቡ ሰዎች አሉ፣ ለመግዛት ለመሸጥ። ገበያ በገቡ ቁጥር لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو حي لا يموت بيده الخير وهو على كل شيء قدير ያለ አላህን ያወደሰ አላህን ያመሰገነ ሕያውነቱን ኃያልነቱን ብቸኝነቱን እውነተኛ አምላክነቱን ኸይር ሁሉ ያለው እሱ ዘንድ እንደሆነ ሁሉን ነገር ማድረግ እንደሚችል የመሰከረ 1 ሚሊዮን አጅር ይጻፍለታል ሐሰና፣ 1 ሚሊዮን ወንጀል ይሰረዝለታል፣ 1 ሚሊዮን ደረጃ እድገት ይጨመርለታል ተብሏልና ገበያ በገባን ቁጥር ይሄን ዝክር ልንል ከአላህ ተባረከ ወተዓላ አጅርን ትሩፋትን ልንጠብቅ ይገባናል። ስምንተኛው ዚክር በቁጣ ጊዜ የሚባል ዚክር ነው። ቁጣ የተወገዘ ባህሪ ነው። ከዚህም አንፃር ሸሪዓችን እጅጉኑ የቁጣን ባህሪ አውግዟል። አትቆጡ ብሎ ከልክሏል። ሰው ቁጣ ላይ ሆኖ የሰው ነፍስ ሊያጠፋ፣ አካሉን ሊጎዳ፣ ሰውን ሊበድል፣ ንብረት ሊያወድም፣ ትርፍ ቃል ሊናገር፣ ሊሳደብ ይችላል። የተለያዩ ሰሓቦች ነቢዩን ዓለይሂ ሰላቱ ወሰላም ምከረኝ ብለዋቸው አትቆጣ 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 ብለው ደጋግመዋል። ለምንድን ነው ነብዩ ሰለላሁ ዐለይሂ ወሰለም ድገምልኝ ጨምርልኝ ምክር ስላቸው አትቆጣ አትቆጣ የሚለውን የደጋገሙት ብዬ ሳስብ ቁጣ ሸርን፣ ክፋትን፣ ወንጀልን ሁሉ ሰብስቦ የሚይዝ ለብዙ መጥፎ ነገሮች ምክንያት እንደሚሆን ተረዳሁኝ ብሏል። ከሰሓቦች መሃል አንዱ። በርካታ ደጋግ ቀደምቶች ከቁጣ አስጠንቅቀዋል። አብዱላህ ብን ሙባረክ መልካም ስነ ምግባር ማለት ምን ማለት ነው ሲባሉ ቁጣን መተው ነው ብለዋል። ዑመር ብን አብዱል ዐዚዝ ስሜትን ከመከተል ከመቆጣት የሱ ያልሆነን ነገር ከመከጀል የዳነ በእርግጥም ታድሏል ብለዋል። ለሰው ልጆች አላህ የሰጣቸው ትልቅ ጸጋ አቅል ነው፣ አእምሮ ነው። አእምሮን ከሚያበላሹ ነገሮች አንዱ ቁጣ ነው ተብሏል። ከዚህ በመነሳት ሸሪዓችን አትቆጡ ብሏል። የተቆጣን እንደሆነም ራሳችንን እንድናረጋጋ መክሯል። ለቁጣ የሚዳርጉ ነገሮችን ቀድመን እንድንርቅ አደራ ብሏል። ነብዩ ሰለላሁ ዐለይሂ ወሰለም አትቆጣ አትቆጣ ሲሉ የሚያስቆጣን ነገር አታድርግ፣ ቁጣ የሚቀሰቅሱ ነገሮችን ራቅ፣ የተቆጣህም እንደሆነ ቁጣህን ዋጥ አድርግ የሚሉ መልእክቶችን በሙሉ ሰብስቦ የያዘ ቃል ነው አትቆጣ የሚለው የነቢይ ምክርና ክልከላ። አላህ ደጋግ ባሮቹን ሲያመሰግንም ሲቆጡ ይቅር ይላሉ ብሏል። ነቢይም በሐዲታቸው ጀግና ሰዎችን ታግሎ በጉልበት በልጦ የሚጥል አይደለም፣ በቁጣ ጊዜ ራሱን የሚቆጣጠር ሰው ነው ብሏል። የጀነት ሰዎችን ባህሪ ሲነግረን ቁጣቸውን የሚውጡ ይቅር የሚሉ ናቸው ብሏል። ከዚህም በተጨማሪ የተቆጣን እንደሆነ ልንለው የሚገባ ዝክር እንዳለ ተነግሮናል። ቡኻሪና ሙስሊም ከሱለይማን ኢብኑ ሱረድ ረዲየላሁ ዐንሁ ባስተላለፉት ሐዲስ እንደተነገረው ሁለት ሰዎች ነቢ ጋር ሆነው ተሰዳደቡ። አንደኛው በጣም ተቆጥቶ አይኑ ፊቱ ቀልቶ ባዩ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ይህ ሰው አንዲትን ቃል ቢናገር የተሰማው ያለው ስሜት በሙሉ ይወገድለት ነበረ፣ أعوذ بالله من الشيطان الرجيم ቢል አሉ። ስለዚህ ከዚህ ሐዲስ በቁጣ ሰዓት ላይ መባል ያለበት ዚክር أعوذ بالله من الشيطان الرجيم እንደሆነ እንረዳለን። ምክንያቱም ቁጣ ከሸይጣን። ከዚህም በተጨማሪ አንዳችሁ ሲቆጣ ዝም ይበል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በቁጣ ሰዓት መናገርን ተከልክለናል። እንደዚሁ ደግሞ በቆመበት የተቆጣ ሰው ቁጭ እንዲል፣ ቁጭ ባለበት የተቆጣ ሰው ጋደም እንዲል ተነግሯል። ቦታ፣ አየር ሁኔታ እንድንቀይር ተመክረናል። በዚህ ሁሉ ካልበረደ ውዱእ አድርገን በውዱእ ማብረድም ይቻላል። ቁጣን أعوذ بالله من الشيطان الرجيم የሚለውን ዱዓ ከማድረግ ጋር እነዚህ ነገሮችን ልናደርግ ይገባናል። ዘጠነኛውና የመጨረሻው አንድ ቦታ ላይ ቁጭ ብለን ቆይተን ስንነሳ የሚደረግ ዚክርና ዱዓ ነው። ቁጭ ያልነው ኸይር ስራ ለመስራት፣ ሶላት ለመስገድ፣ ቁርአን ለመቅራት፣ ዒልም ለመማር የሚሆን ሌላ ዱንያዊ ጉዳይ ኖሮንም ይሁን የተቀመጥነውን ያክል ጊዜ ተቀምጠን ስንነሳ መጨረሻ ላይ ዚክር እንድናደርግ ተመክረናል። አንድ ቦታ ላይ ቁጭ ብለን ስንነሳ ዚክር ካላለን አሊያ ደግሞ በቆይታችን አላህን ካላስታወሰን እንዲህ አይነቱ ቁጭ ብሎ መነሳት የአህያ ጥንብ ላይ ቁጭ ብሎ እንደመነሳት እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። አቡ ዳውድ ከአቡ ሁረይራ በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሰዎች አንድ ቦታ ላይ ቁጭ ብለው ምንም አላህን ሳያስታውሱ የተነሱ እንደሆነ የአህያ ጥንብ ላይ ቁጭ ብለው እንደተነሱ ይቆጠራል። ይህ ቁጭ ብሎ መነሳታቸውም ጸጸት ይሆንባቸዋል ብለዋል። የአህያ ጥንብ ያለበት ቦታ ላይ ቁጭ ያለ ሰው መጥፎ ነገር ነው የሚያሸተው፣ መጥፎ ነገር ነው የሚያየው። እንደዚህ አይነት ቦታ ላይ በመቀመጡ መልሶ ራሱን ነው የሚወቅሰው። ምንም አላህን የማያስታውሱበት መቀመጥ ውሸት ውስጥ የሚያስገባ፣ የሰው ስጋ የሚያስበላ፣ ለሸር እቅድ ማውጣት የተሞላበት መቀመጥ ነውና የሚሆነው። እንደዚህ አይነቱ መቀመጥ የሞተ እንስሳ ላይ ጥንብ ላይ ከመቀመጥ የከፋ ነው። እስካሁን በመቀመጤ ምንም አልተጠቀምኩም ብሎ ተጸጽቶ ከመነሳት የከፋ ነው። ስለዚህ ሲጀምር የትኛውን ቦታ ላይ ቁጭ ስንል አላህን ልናስታውስ፣ ኸይር መልካም ነገር ልንነጋገር ይገባናል። የተቀመጥነው ለምንም ይሁን ለምን ስንነሳ አላህን ያስታወሰን ዚክር ያለን ልንነሳ ይገባል። ምን አይነት ዚክር እንደሚባል ደግሞ በሐዲስ ተነግሯል። አቡ ዳውድ፣ ነሳኢ፣ ሌሎችም በዘገቡት ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁ አንድ ቦታ ላይ ቁጭ ብሎ ሲነሳ ከመነሳቱ በፊት سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك በል ብለዋል። አንዳችሁ አንድ ቦታ ላይ ቁጭ ብሎ ሲነሳ መጨረሻ ላይ سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። በአንዳንድ ዘገባዎች سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك በል ብለዋል። ይሄን ያለ ሰው እዛ ቦታ ላይ በነበረው ቆይታ አላህ ማይወደው ነገር እንኳ ተፈጥሮ አድርጎ ከነበረ በዚህ ዚክሩ ዱዓው አላህ ወንጀሉን ይምረዋል ብለዋል። በሌላ ዘገባ ደግሞ መጨረሻ ላይ ሲነሳ ይሄን ዚክር ያለ ሰው መልካም ነገር ሲናገር ቆይቶ ከነበረ ይህ መጨረሻ ላይ የሚለው ዚክር መልካሙን ነገር ያሽግለታል፣ እንዳይጠፋ እንዳይጎድል ያደርጋል። የቅያም ቀን ነው የታሸገው ማተም የተደረገበት የሚከፈተው ኸይሩ ሙሉ ሆኖ ይጠብቀዋል። መጥፎ ነገር ተናግሮ ከነበረም ደግሞ የወንጀሉ ማበሻ ይሆንለታል። ቁጭ ብሎ ሲነሳ سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك ማለቱ ብለዋል። ስለዚህ ይህን ዚክር በማለታችን መጥፎ ነገር አውርተን ከነበረ ወንጀሉ ይራገፍልናል፣ የሰው ሐቅ ካልሆነ በስተቀር። የሰው ሐቅ ከሆነ ወንጀሉ ተጨማሪ ሸርጥ ሊያስፈልገው ይችላል። ስሙን ያጠፋነው ያማነው ሰው ካለ አፍ በለን ይቅር በለን ማለት ሊያስፈልገው ይችላል። ይሄን ከማለት በተጨማሪ ኸይር ከሆነ ያወራነው ደግሞ ኸይሩ ተመዝግቦ ማህተም ተደርጎበት ታሽጎ ይጠብቀናል። በዚህ ዝክር አማካኝነት፣ በዚህ ዝክር ትሩፋት። ብዙ ሰዎች ይሄን ዝክር ወንጀል ካወሩ ብቻ ማለት የሚጠበቅባቸው ይመስላቸዋል። ነገር ግን ሁሌም በሁሉም ሁኔታ ላይ ነው የሚባለው። ምክንያቱም ነሳኢ የዘገቡት የአይሻ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም የሆነ ቦታ ላይ ቁጭ ብለው ሲነሱ አሊያ ደግሞ ሰግደው ሲነሱ የሆነ ነገር ይሉ ነበረ። ምንድነው የምትለው ብዬ ስጠይቃቸው سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك እንደሚሉ ነገሩኝ ብለዋል። وسبح بحمد ربك حين تقوم የሚለውን የሱረቱ ጡር አንቀጽም በዚህ የፈሰሩ ታቢዕዮች ተገኝተዋል። وسبح بحمد ربك ጌታህን ከማመስገን ጋር አጥራው፣ حين تقوم ስትቆም፣ የሚለው አንቀጽ በዚህ ዚክርና ዱዓም ተፈስሯል። አጣ ረዲየላሁ ዐንሁ ወአርዳህ የተቀመጥክበት ቦታ ላይ ኸይር ስትሰራ ከነበርክ ስትነሳ ይሄን ዝክር ማለትህ ኸይር ላይ ኸይር ይጨመርልሃል፣ ሌላ ነገር አድርገህ ከሆነም ወንጀልህ ይሰረዝልሃል ብለዋልና ለየትኛውም ጉዳይ ላይ ቁጭ ብለን ስንነሳ ረዥምም ይሁን አጭር የተቀመጥነው ይሄን ዝክር ብለን ልንነሳ ይገባናል። አላህ ተባረከ ወተዓላ ሁሌም በሁሉም ሁኔታ ላይ አላህን ከሚያስታውሱ የዚክርን ጣዕም ከቀመሱ ባሮቹ ያድርገን። ራሳችንንም ወላጅና ልጆቻችን ወዳጆቻችንንም ዝክር ከሚያበዙ ባሮች ያድርገን። ኸይርን ሁሉ ያግራልን፣ ከሸር ሁሉ ይሰውረን፣ ይጠብቀን። إنه على كل شيء قدير وبالإجابة جدير። የዚክርና ዱዓ ወይም የመንፈስ ቀለብ ትምህርታችን በዚህ ያበቃል። በሌላ ትምህርት እስክንገናኝ ድረስ አላህ በሰላም ያቆየን። سبحانك اللهم بحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።
فسبحان الله حين تمسون وحين تصبحون وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.
فسبحان الله حين تمسون وحين تصبحون. وله الحمد في السماوات والأرض وعشيا وحين تظهرون. يخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون.